በርሳችሁም ቸሮችና ርኅሩኆች እርስ በእርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 32።
ይቅር በሉ፣ ይቅር በሉ፣ ይቅር በሉ፣ ይቅር ተባባሉ። እግዚአብሔር አብ በክርስቶስ ይቅር እንዳላችሁ አንድያ ልጁን ለሞት እንደሰጠላችሁ የአባታችሁ ልጆች እንድትሆኑ ይቅር ባዮች መሐሪዎች ሁኑ። ይቅር በሉ፣ ይቅር በሉ፣ ይቅር በሉ፣ ይቅር ተባባሉ። ለገረፉት፣ ለሰቀሉት ይቅርታን ለምኖ አምላካችን አስተማረን በመስቀል ላይ ሆኖ። ለበደሉን ትንሿን በደል እንድንተው ይቅር እንድንል። ይቅር በሉ፣ ይቅር በሉ፣ ይቅር በሉ፣ ይቅር ተባባሉ። አይሁዳዊ ከሳምራዊ ብልጫው ምኑ ላይ ነው? ለበደለው ለወንድሙ ይቅርታ ከሌለው ጠላት ጠልተው ወዳጅ ይወዳሉ። ይህንማ አሕዛብም ይሻሉ። ይቅር በሉ፣ ይቅር በሉ፣ ይቅር በሉ፣ ይቅር ተባባሉ። የእርሱ ልጆች መሆናችን የሚታወቅበት ፍቅራችን ነው ሰላማችን የምንለይበት። ለሚወግሩት ምሕረት የለመነ ይቅር በሉ፣ ይቅር በሉ፣ ይቅር በሉ፣ ይቅር ተባባሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ሁላችሁም በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? በምሕረቱና በቸርነቱ እስከዚህ ሰዓት ያደረሰን የሁላችን አባትና አምላክ ቅዱስ እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ በዚህ በዛሬው ዕለት በተለመደው መርሃ ግብራችን መሰረት የምንማማርበት የትምህርታችን ርዕስ በቀልን እንዴት ነው መተው የሚቻለው በሚል ርዕስ እንማማራለን። በቀልን እንዴት መተው ይቻላል? ይቅር ማለት እንዴት ይቻላል? አለመበቀል የበደለንን ሰው ይቅር ማለት እንዴት እንችላለን? ቂም አለመያዝ እንዴት ይቻላል? የሚለውን በስፋት እናያለን ማለት ነው። በቀልን እንዴት መተው ይቻላል? የትምህርቱ ዋና መሰረታዊ ዓላማ ደግሞ ያለ ይቅርታ በቀልን የማናስወግድ ከሆነ የእግዚአብሔርን መንግሥት መውረስ ስለማንችል፣ በተለይ ምድራችን በበቀል የተበረዘች ምድር ነው ያለችን እና ዓለማችን በዚህ የተያዘች ናት። ስለዚህ ከዚህ እስራት መፈታት እንድንችል ማድረግ ነው የትምህርቱ መሰረታዊ ዓላማ። በተለያዩ ምክንያቶች ወንድም ወንድሙን ሲገድለው በበቀል ምክንያት እናያለን። በፖለቲካውም በሃይማኖቱም በኩል በተለያዩ ባለፉ ታሪኮች ላይ እውነትም ይሁን እውነተኛ ያልሆነም ታሪክ ይኑር፣ በተለያየ ምክንያት ግን ታሪክን በማጣቀስ የበቀል እርምጃ የሚወስዱ ምድራችንን እየሞሏት እንደሆነ እናስተውላለን። እና በቀል በጓደኛ መካከል አለ፣ በቤተሰብ አለ፣ በትዳር ውስጥ አለ፣ በፖለቲካ ውስጥ አለ፣ በቤተ ክርስቲያን ውስጥ አለ፣ በብዙ በአገልግሎት ውስጥ አለ። በጸጋ በልዩ ልዩ ጸጋ በቀልን እንመለከታለን፣ እናያለን። ስለዚህ እነዚህ ነገሮች ሁሉ ከእግዚአብሔር ሐሳብ የተለዩ ስለሆኑ በቀልን ካልተውን ወደ እግዚአብሔር መንግሥት መግባት ስለማንችል በዛሬው ዕለት ምን እናድርግ፣ በቀልን እንዴት መተው ይቻላል ብለን እንድንማማር አስገድዶናል። እና ይህንን የትምህርት ርዕስ ሳነሳ እንዴት ነው መተው የምንችለው? በእግዚአብሔር ቃል ሰዎችን መርዳት ነው። ወንድሞቼ እህቶቼን በምችለው መጠን መርዳት መቻል ነው። እግዚአብሔር አምላካችን በቸርነቱ በምሕረቱ ይርዳን። በቀልን መተው እንድንችል፣ የይቅርታ ሰዎች መሆን እንድንችል የቸርነቱን ስራ እግዚአብሔር አምላካችን ለሁላችን ይስራልን። ስለዚህ በቀል ምንድን ነው? በቀል የማን ነው? የበቀል ጉዳቱ ምንድን ነው? በቀልን እንድንተው ምን እናድርግ? የሚሉትን ነጥቦችን እናያለን በቅደም ተከተል ማለት ነው። በመጀመሪያ በቀል ምንድን ነው የሚለውን እንይ። በቀል የግዕዝ ቃል ነው፣ አማርኛ አይደለም። ግን ከግዕዝ ቃል በቃል የተወሰደ የተወረሰ ሲሆን ተበቀለ ማለት ቂም ያዘ ማለት ነው።
እና በቀል ማለትም ቂም መያዝ ማለት ነው። በቀል ብድራትን፣ ክፋትን መመለስ ማለት ነው። በቀል ማለት ብድራትን ወይንም ደግሞ ክፋትን ተበደልን በደለን የምንለውን ሰው ለበደሉ መልስ መስጠት እንደማለት ነው። የከፋ ጉዳት ያደረሰብን ሰው በዚያው ልክ ተበቅሎ ቂም ይዞ ለጉዳት መነሳሳት ማለት ነው። ብድር ራስ መመለስ ማለት ነው። ስለዚህ ይሄንን መተው የሚቻለው እንዴት ነው ለማለት ነው የትምህርታችን ርዕስ። አንድ ሰው ሲበድለን በደሉን መርሳት የምንችለው እንዴት ነው፣ ቂም አለመያዝ የምንችለው እንዴት ነው የሚለውን ማየት ነው። የመጀመሪያው በቀለኛ ዲያብሎስ ነው። ዲያብሎስ በቀለኛ ነው። እግዚአብሔር አምላካችን መላእክትን 100 ነገድ አድርጎ ነው የፈጠራቸው። ከ100ው ነገድ አንዱ ነገድ የዲያብሎስ ነው፣ ሳጥናኤል ነው። በቅድመ ሳጥናኤል ማለት ቅርበ እግዚአብሔር አኃዜ መንጦላዕት የሚል ትርጉም አለው። እግዚአብሔር የቀረበ መንጦላይቱን የሚይዝ የሚል ትርጉም አለው። ከመላእክት ሁሉ በላይ አድርጎ የመላእክት አለቃ አድርጎ ፈጥሮታል ሳጥናኤልን። ነገር ግን አምላክነትን በመሻቱ ምክንያት ከክብሩ ወርዷል፣ ወደ ጥልቁ ተጥሏል። አሁን እርሱ የተጣለ ነው። ይሄ የተጣለው ዲያብሎስ አዳምን ሲበቀለው እንመለከታለን። ሳጥናኤል ወደ ጥልቁ ከወረደ በኋላ፣ ከተጣለ በኋላ 99 ነገደ መላእክት ይቀራሉ። 100ኛው ነገድ ወርዷል። በ100ኛው ነገድ የሰው ልጅ ተፈጥሯል፣ አዳም። 99ኙን ነገደ መላእክትን ትቶ አንዱን ፍለጋ የሚለው አዳምን ለዚህ ነው። አንዱ የተባለው በዲያብሎስ ምትክ የገባውን የሰውን ልጅ ወደ አዳም መጥቶ ዕፀ በለስን እንዲበላ በማድረግ ከዚያ ከነበረበት ቦታ እንዲወጣ አድርጎታል። ዲያብሎስ በቀል ይዞ በቦታዬ ለምን ተተካ የሚል ማለት ነው። ይሄ በቀል ነበረ። በሳጥናኤል ቦታ አዳም ገብቷል። 100ኛ ነገድ ሆኖ የሰው ልጅ ተቆጥሯል። ስለዚህ ያንን ቦታዬን ተቀማሁ የሚል ክፋትን በውስጡ አርግዞ ቂምን ይዞ ዕፀ በለስን እንዲበላ በማድረግ ከኤደን ገነት እንዲባረር፣ እንዲወጣ፣ ከእግዚአብሔር እንዲለይ አድርጎታል። ስለዚህ የመጀመሪያው የበቀል ጠንሳሹ ራሱ ዲያብሎስ ነው። መጽሐፍ ደግሞ እርሱ ከመጀመሪያ ነፍሰ ገዳይ ነበረ ይለዋል። በዮሐንስ ወንጌል ምዕራፍ 8 ከቁጥር 44 ላይ እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይለዋል መጽሐፍ ቅዱስ። ከመጀመሪያው ነፍሰ ገዳይ ነው፣ የሐሰት አባት ነው። ሐሰትን ከራሱ አፍልቆ የሚናገር እኔ ፈጣሪያችሁ ነኝ ብሎ ሐሰትን የሚያፈልቅ የመጀመሪያው ውሸታም ዲያብሎስ ነው። በኋላም እንደገና ቂምን ይዞ አዳምን ከገነት ያስወጣው እርሱ ነው። እርሱም ብቻ አይደለም፣ በቃየል ላይ አድሮ አቤልን እንዲገድለው ያደረገው እርሱ ነው። ቃየል አቤል ወንድሙን ተበቅሎታል፣ ቂም ይዞበታል። መስዋዕቱን እግዚአብሔር ባልተቀበለለት ጊዜ የማይረባ የማይጠቅም አሰር ክርዳዱን አንስቶ ለእግዚአብሔር መስዋዕት አድርጎ በማቅረቡ የቃየልን መስዋዕት እግዚአብሔር አልተቀበለውም። የደጉ የአቤልን መስዋዕት ግን እግዚአብሔር ተቀብሎታል። በዚህ የተነሳ ቂም ይዞበት ወንድሙ አቤልን ገሎታል። ይህንንም ያደረገው ሁልጊዜም ዲያብሎስ በሰው ልቦና እያደረ መገዳደልን የሚያስተምር እርሱ ነው። ነፍሰ ገዳይ ነው የተባለው ለዚህ ነው። ከመጀመሪያም መገዳደልን የሚያመጣው እርሱ ነው እና ቃኤል አቤልን ሲበቀለው ተበቅሎ ሲገለው፣ ኤልዛቤል ኤልያስን ተበቅላ ስታሳድደው፣ ሄሮድያዳ ዮሐንስን ተበቅላ ስታስገድለው እንመለከታለን በመጽሐፍ ቅዱስ ውስጥ። ስለዚህ በቀል ብድራትን መመለስ ነው ስንል አጣነው የምንለውን ነገር በራሳችን መመለስ ስንፈልግ እሱ በቀል፣ ብድራትን መመለስ ስንጀምር እሱ በቀል ይባላል።
በቀል የማን ነው ነው ሁለተኛ የምንመለከተው። በቀል የማን ነው? ማን ነው መበቀል ያለበት? ማን ይበቀል? በቀል የእግዚአብሔር ነው። ማለትም ዲያብሎስ ከራሱ አንቅቶ ያመጣው ክፋት ቢሆንም ነገር ግን ብድራትን መመለስ ማለት ነው። በቀል ማለት ብድራትን መመለስ ነው ብለናል፣ በክፋት። ነገር ግን በቀልን የኔ ነው ነው የሚለው እግዚአብሔር። ምን ማለት ነው? ብድራትን መመለስ የኔ ነው ነው የሚለው እግዚአብሔር። በቀልና ፍርድ የኔ ነው። ኦሪት ዘዳግም ምዕራፍ 32 ከቁጥር 35 ላይ በቀል የማን ነው ብለን መጽሐፍ ቅዱስን ስንመለከት በቀልና ፍርድ የኔ ነው ይላል እግዚአብሔር። ልበ አምላክ ዳዊትም በመዝሙር 93 ከቁጥር በቅንፍ 94 ከቁጥር 1 እስከ 2 ባለው ውስጥ እግዚአብሔር እግዚእ መስተበቅል፣ እግዚአብሔር መስተበቅል ገሃደ፣ እግዚአብሔር የበቀል አምላክ ነው፣ የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው ይላል። አያችሁ፣ እግዚአብሔር የበቀል አምላክ ነው ካለ በኋላ ዳዊት የበቀል አምላክ ተገለጠ ብሎ እንዲህ ይላል፣ የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው። ብድርን የሚከፍል እግዚአብሔር ነው ማለት ነው። እግዚአብሔር ይበቀላል። በቀል የኔ ነው ብሏል። ፍርድም የኔ ነው ነው የሚለው። አንድ ሰው በራሱ ሐሳብ ተነሳስቶ ሰውን ለማጥቃት የሚነሳ ከሆነ የእግዚአብሔርን ሐሳብ እየወሰደ ነው ማለት ነው። አንድ ሰው በራሱ action ወስዶ ሰውን ለማጥቃት ሲነሳ የእግዚአብሔርን ፍርድ እየወሰደ ነው ማለት ነው። ምክንያቱም ፍርድ የማን ስለሆነ? የእግዚአብሔር ስለሆነ። በቀል የኔ ነው ስለሚል መበቀል ማለት የእግዚአብሔርን ድርሻ ለራስ መውሰድ ማለት ነው። ይሄ ደግሞ በአምላክነት ስራ ውስጥ መግባት ስለሆነ ከዲያብሎስ ጋር እንደመተባበር ይቆጠራል። ስለዚህ በቀል የማን ነው ስንል የእግዚአብሔር ነው ነው። ልበ አምላክ ዳዊት ከሳኦል ጋር በተጣላ ጊዜ፣ እግዚአብሔር ከሳኦል ባዳነው ጊዜ፣ ዳዊት ከሳኦል እግዚአብሔር ባዳነው ጊዜ የዘመረው መዝሙር አለ እንዲህ የሚል፣ በቀሌን የሚመልስልኝ አምላክ አሕዛብን በበታቼ የሚያስገዛ ይለዋል። በቀሌን ምን የሚልልኝ? የሚመልስልኝ አምላክ አሕዛብን በበታቼ የሚያስገዛ። ሁለተኛ ሳሙኤል ምዕራፍ 22 ከቁጥር 48። ይህንን ያለው ከሳኦል እጅ በዳነ ጊዜ ነው። ስለዚህ በቀል የማን ነው ብለን ስንል በቀልን የሚመልስ ብድራትን የሚመልስ ማን ነው? እግዚአብሔር ነው ማለት ነው። ምክንያቱም በቀልን መተው እንዴት ነው መተው የሚቻለው የሚለውን ከማየታችን በፊት የበቀልን ጉዳቱንና ጥቅሙን ማየት አለብን። አለበለዚያ ሊገባን አይችልም። በቀል የማን እንደሆነ ካልተረዳ ነው ራሳችን በራሳችን ልንፈጽመው እንችላለን ማለት ነው። ስለዚህ ለዚህ ነው ማየት ያስፈለገው። በቀል የማን ነው የሚለውን ማየት የሚያስፈልገው ለዚህ ነው። በዮሐንስ ራእይ ምዕራፍ 6 ከቁጥር 10 ላይም በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። በዚህ በዮሐንስ ራእይ ምዕራፍ 6 ከቁጥር 10 ላይ በግፍ የተገደሉ ሕፃናት፣ በግፍ የተገደሉ ስለ ስሙ የተገደሉ፣ ስለ ስሙ የሞቱ ምስክሮች በእግዚአብሔር ፊት ቆመው እስከ መቼ አትበቀልም ሲሉ እንመለከታለን። ምክንያቱም በምድር ላይ ብድራቸውን በክፋት ባለመመለሳቸው፣ በቀልን ለእግዚአብሔር በመስጠታቸው፣ ፍርድን ለእግዚአብሔር በመስጠታቸው ሞተዋል። ስለዚህ እኛ ብድራቱን ወይንም ደግሞ በቀልን ለአንተ ከሰጠንህ ለምን አትበቀልልንም? እስከ መቼ ነው እያሉ ሲጠይቁት እንመለከታለን። ዝርዝሩ ብዙ ቢሆንም ነገር ግን እስከ መቼ አትበቀልም ማለት እኛ ትተናል፣ ስለ ስምም ሞተናል። በቀል የኔ ነው ስላልክ ነው የተውነው እንጂ መበቀል አቅቶን አይደለም። ክፉውን በክፉ ማጥፋት ይቻላል። ነገር ግን ስለ ስምህ ብለን ተገደል፣ የገደሉንን እስከ መቼ ዝም ትላለህ ብለው ሲጠይቁት እናያለን። ወገኖቼ የገደልናቸው ሰዎች፣ የሞቱ ሰዎች የማይከሱ የሚመስላቸው ሰዎች አሉ። የሞቱ ሰዎች ከመቃብር በታች ሆነው የሚቀሩ የሚመስላቸው ሞኞች አሉ። በእግዚአብሔር ፊት ቆመው ምስክር የሆኑብናል ነገር። ምክንያቱም እነሱ የሚሞቱት ስለ ስሙ ስለሆነ ማለት ነው። ስለ ስሙ የሞቱት በሱ በዘላለማዊ እቅፍ ውስጥ ነው የሚኖሩት። በእግዚአብሔር ፊት ነው የሚኖሩት። አይሞቱም፣ ሕያዋን ናቸው። በእኔ የሚያምኑ ቢሞቱም እንኳ ሕያዋን ይሆናሉ ተብሎ ተጽፏልና ራሱ ጌታ እንዳስተማረ ሕይወትና ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምን ቢሞትም እንኳ ሕያው ይሆናል ነው ያለው ዮሐንስ ወንጌል ምዕራፍ 11 ላይ። ስለዚህ ሕያዋን ሆነው ነው የሚኖሩት። ነገር ግን እስከ መቼ አትበቀልም ይሉታል። ስለዚህ በቀል የማን ነው የሚለውን ሁለተኛ ስንመለከት በቀል የእግዚአብሔር ነው። መበቀል ብድራትን መክፈል የማን ድርሻ ነው ካልን የእግዚአብሔር ነው የሚል ነው። በሶስተኛ ደረጃ የበቀል ጉዳቱ ምንድን ነው ነው? እንደተነጋገርነው ጉዳቱን ካላወቅን፣ ጥቅሙንና ጉዳቱን ካልተረዳን በቀልን መተው በጣም ይከብደናል። እና ጉዳቱ ምንድን ነው ነው? በቀለኛ መሆን ፍቅርን አጥቶ ጥላቻን አርግዞ በቅሬታ መኖር ማለት ነው። አንድ ሰው በቀለኛ ሲሆን ጉዳቱ ምንድን ነው ብለን ስንመለከት በቀለኛ የሆነ ሰው፣ በቀልን የሚይዝ ሰው ፍቅርን ያጣል። ፍቅርን በማጣት ደግሞ ጥላቻን ያረግዛል። ሰው ፍቅር ከውስጡ ሲወጣ ውስጡ በምንድን ነው የሚሞላው? በጥላቻ ነው የሚሞላው። ምክንያቱም ውስጣችን ባዶ መሆን አይችልም ዝም ብሎ። አንድ ሰው ጥላቻ ሲያድርበት፣ አንድ ሰው በቀልን ሲያረግዝ ሲይዝ ፍቅር የሚባለው በሙሉ ይወጣል፣ ቦታውን ይለቃል ለጥላቻ። በአንጻሩ ግን ሰው ፍቅር በፍቅር ሲሆን፣ የፍቅር ሰው ሰውን መውደድ ሲጀምር ጥላቻ ከውስጡ ተሟጦ ይጠፋና ውስጡ በፍቅር ኃይል ነው የሚሞላው። የፍቅር energy power አለው፣ ገፍቶ የማስወጣት ኃይል አለው። ስለዚህ የጥላቻ የበቀል ጉዳቱ ምንድን ነው ስንል ፍቅርን እንዲወጣና በቀለኛ ሆነን በቀልን አርግዘን ሁልጊዜ በልቅሶ ውስጥ እንድንኖር ነው የሚያደርግን። በጣም ጉዳቱ ከባድ ነው። ብዙን ጊዜ በቀለኛ ሰው ሰላም የለውም፣ እረፍት የለውም፣ ሲቅበዘበዝ ነው የሚኖረው። እና እረፍት ማጣት ደግሞ ምን እንደሆነ ይገባችኋል። ሰላም ማጣት ማለት በሕይወታችሁ ሁሉ ተቅበዝባዦች ነው የምትሆኑት። የበቀል ጉዳቱ ፍቅርን ማጣቱ ነው። አንድ ሰው በቀለኛ የምትሆኑ ከሆነ፣ በቀል የምትይዙ ከሆነ ውስጣችሁ በጣም ነው የሚጎዳው። ሰላም አይኖራችሁም። ብትበሉ፣ ብትጠጡ፣ ብትለብሱ ሁሉ ነገር የተራቆተ ነው የሚሆነው። በቀለኛ ሰው ፍቅርን አያውቅም። ፍቅር የለውም፣ ሰላም የለውም። ስለዚህ በቀለኛ በሌላ በኩል በቀለኛ መሆን ማለት የእግዚአብሔርን ፈቃድ እንዳይፈጸም ያደርጋል። በቀለኛ ስትሆኑ አንድ ሰው በቀል ሲይዝና በበቀል ቂም በመያዙ ምክንያት ብድራትን ለመመለስ ሲፈልግ የእግዚአብሔር ሐሳብ የእግዚአብሔር ፈቃድ እንዳይፈጸም ያደርጋል። እንዴት? እግዚአብሔር ሰውን በመልኩ እንደ ምሳሌው ነው የፈጠረው። በዓላማ ነው የፈጠረው። ስሙን እንዲቀድስ ክብሩን እንዲወርስ ነው የሰው ልጅ የተፈጠረው። ስለዚህ አንድን ሰው ስንበቀል፣ አንድን ሰው ለመጉዳት ስንነሳ የእግዚአብሔርን ሐሳብ፣ አንድን ሰው ወንድም ወንድሙን ሲገለው የእግዚአብሔር ሐሳብ እንዳይፈጸም ያደርጋል። ልብ አድርጉ። ከአንድ አትክልተኛ ቦታ ገብቶ ያንን አትክልት ቆርጦ መውሰድ አይቻልም። ወይንም ደግሞ ከጓሯችሁ የደከማችሁበት ዓመት ሙሉ የደከማችሁበትን ሰብል የሚያጭድ ካለ ይሄ ንቀት ነው። ወይንም ደግሞ በሌላ በኩል የራስ ያልሆነን እየወሰደ ነው፣ ያንን ሰው ያከስረዋል ማለት ነው። ዓመት ሙሉ የደከመበትን ምርት በእሳት የሚያቃጥልበት ከሆነ ያ የደከመው ሰው ጉዳት ይደርስበታል ማለት ነው። ምንም እንኳ እግዚአብሔር ጉዳት የሚደርስበት አምላክ በእኛ ጉዳት የሚጎዳ ባይሆንም የሰው ልጅ ለእግዚአብሔር ክብር የተፈጠረ ነው። የእጁ ስራ ነው። እግዚአብሔር የደከመበት ነው። የሰው ልጅ ምን ማለት ነው? በባህሪው ድካም የለበትም። ነገር ግን ዓላማ አለው የሰውን ልጅ ሲፈጥር እግዚአብሔር። ስለዚህ የሰው ልጅ የእግዚአብሔር ዓላማ ነው። የእግዚአብሔር የዓላማው መፈጸሚያ ነው። የሰው ልጅ እንደ እግዚአብሔር መልክ በምሳሌ የተፈጠረ ነው። አርአያ እግዚአብሔር ያለው ነው። የሰው ልጅ ዓላማ ያለው ነው እና እግዚአብሔር የሰው ልጅ ሲፈጥር ዝም ብሎ አይደለም፣ ፈቃዱን እንዲፈጽም ነው። በምስጋና እንዲኖር ነው። ዘላለማዊ አድርጎ ነው የሰው ልጅ የፈጠረው። ስለዚህ አንድ ሰው ብድራትን ሲመልስ ቂም ይዞ የእግዚአብሔርን ፍርድ ይወስዳል ማለት ነው። የእግዚአብሔርን ፈቃድ ወይንም እንዳይፈጸም ያደርጋል ማለት ነው። ምን ማድረግ? ወንድም ወንድሙ ሲገለው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንግዲህ እግዚአብሔር ሰውን ሲፈጥር እንዲህ ነው ያለው፣ እንዲገዛ እንዲኖር ነው።
ስለዚህ እንዲኖር የፈጠረውን እግዚአብሔር ሰውም ሲገለው እንዳይኖር ያደርገዋል ማለት ነው። ይሄ ደግሞ ከእግዚአብሔር ሐሳብ ጋር መጣላት ነው። እግዚአብሔርን መቃወም ማለት ነው። ቂም መያዝ ማለትና ብድራትን ለመመለስ መሞከር የእግዚአብሔርን ፈቃድ መጣስ ነው የሚሆነው ማለት ነው። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 ላይ ያዳነን በቅዱስ አጠራርም የጠራን እግዚአብሔር ነውና ይላል። ክርስቲያኖች በእግዚአብሔር ጥሪ ከዘላለም ዘመናት በፊት የተጠሩ ናቸው። እንደ ራሱ ሐሳብና ጸጋ እንጂ እንደ ራሳችን ፈቃድ አይደለም የተጠራ ነው። እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብ ነው የሰው ልጅ በክርስቶስ የተመረጠው የተጠራው። እንደ ራሳችን አይደለም። እንደ ራሱ ያልተጠራውን እንደ እግዚአብሔር ሐሳብ የተጠራውን የሰው ልጅ ያለ ጊዜው እንዲሞት ማድረግ ማለት የእግዚአብሔርን ሐሳብ መቃወም ማለት ነው። ከእግዚአብሔር ጋር መጣላት ማለት ነው። በሌላም በኩል ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 10 ላይ እንዲህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው። በደንብ እንድታስተውሉ እፈልጋለሁ። የሰው ልጅ የእግዚአብሔር ፈቃድ የሚፈጸምበት የእግዚአብሔር ታላቅ የእጅ ስራ ነው። የሰው ልጅ ትልቁ የእግዚአብሔር ስራ የሰው ልጅ ነው። ምክንያቱም ክርስቶስ የሞተለት ነው። የሚገባን ይሄ ነው። ከሰማይ የወረደበት ነው የሰው ልጅ። የሰው ልጅ መሞት፣ የሰው ልጅ መውደቅ፣ የሰው ልጅ መጥፋት የእግዚአብሔር ፈቃዱ አልነበረም። ስለዚህ ፈቃዱ እንዲፈጸም ሰው ሆኖ ተወልዶ በመስቀል ላይ ተሰቅሎ አዳነው። እንግዲህ አምላክ ሰው ሆኖ ያዳነው የሰው ልጅ ነው። ስለዚህ ትልቅ ዓላማ ነው። የሰው ልጅ መቃወም ማለት እግዚአብሔርን በትልቁ መቃወም ማለት ነው። ስለዚህ በቀልን ማስወገድ ያስፈልጋል። እኛ ፍጥረቱ ነንና ካለ በኋላ ሐዋርያ ቅዱስ ጳውሎስ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን ይላል። ዕለት አሁን ያዘጋጀው አስቀድሞ በመጀመሪያ ሰውን ሲፈጥር ያዘጋጀውን በጎውን መልካሙን ለማድረግ ነው የሚለው። ይሄንን ለማድረግ ምናል በክርስቶስ ኢየሱስ ተፈጠርን ነው የሚለው። አዲስ ፍጥረት ሆንን። በማን? በክርስቶስ። ለምን? መልካሙን ለማድረግ። መቼ? አስቀድሞ እግዚአብሔር ያዘጋጀውን። አስቀድሞ እግዚአብሔር ሲፈጥረን ስሙን ለመቀደስ ክብሩን ለመውረስ ነው። ያንን የተፈጠርንበትን ዓላማ ስተን ስለነበረ ወደ ተፈጠርንበት ዓላማ እንድንመለስ ክርስቶስ ስለኛ ሞተ። በክርስቶስ አዲስ ፍጥረቶች ሆንን ነው የሚለው። ስለዚህ መቃወም፣ ቂም በቀል ይዞ ሰውንም ብድራቱን ለመመለስ መሞከር ማለት ከእግዚአብሔር ሐሳብ ጋር መጣላት ማለት ነው። መጣላት ማለት ነው። በሌላ በኩል የበቀል ጉዳቱ ምንድን ነው ስንል በምድር ላይ በሕይወት ዘመናችን ሁሉ ተቅበዝባዥ ያደርገናል። የበቀል ጉዳቱ ሰውየውን ያንን ብድራቱን የምንመልስበትን ሰው ብቻ አይደለም የሚጎዳው። እኛ ራሳችን ተበቃዮች የምንበቀል ከሆነ በምድር በሕይወታችን ዘመን ሁሉ ተቅበዝባዥ ያደርገናል። በሰማይ የገሃነም ፍርድ ይጠብቀናል። በምድርንም በሰማይም ጉዳት አለው ማለት ነው። ቃየልም እግዚአብሔርን አለው፣ ኃጢአቴ ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ። በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገለኛል። ዘፍጥረት ምዕራፍ 4 ከቁጥር 13 እስከ 14 ላይ ይኸውላችሁ፣ በቀለኛ የምትሆኑ ከሆነ ቃየል አቤልን በገደለው ጊዜ ያለው ነው ይሄ። እግዚአብሔር አቤልን ይፈልገዋል። ወንድምህ አቤል ወዴት ነው ይላል። ቃየል ያለው ይህንን ነው እግዚአብሔርን። እግዚአብሔር ኃጢአቴ ልሸከማት አልችልም፣ የማልችላት ታላቅ ናት፣ ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድከኝ ነው የሚለው። ከፊትህም እሰወራለሁ፣ በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝ ሁሉ ይገለኛል ነው የሚለው።
አንድ ሰው በበቀል ተነሳስቶ ሰውን የሚገል ከሆነ ዘመኑ በሙሉ የሞት ነው የሚሆነው። እረፍት አይኖረውም፣ ተቅበዝባዥ ነው የሚሆነው። ስለዚህ የበቀል ጉዳቱ ቂምን ይዘን ተነሳስተን ብድራት እንድንመልስ ያደርገናል። ከዛ በኋላ እኛ ደግሞ ስንቅበዘበዝ እንድንኖር ያደርገናል። ይሄ ብቻ አይደለም፣ በሰማይም ፍርድ አለው ነው። ጉዳቱ ይሄ ነው። በአራተኛ ደረጃ ጉዳቱ ይሄ ከሆነ፣ የማይጠቅም ከሆነ፣ በቀል የእግዚአብሔር ከሆነ፣ በቀል ብድራትን መመለስ ነው ብለናል በክፋት። ያንን ደግሞ ብድራት የሚመልሰው በቀል የእግዚአብሔር ነው ካልን፣ ፍርድ የእግዚአብሔር ነው ካልን፣ የበቀል ጉዳቱ ደግሞ በምድርም በሰማይ እንድንጎዳ እንድንቅበዘበዝ የሚያደርገን የገሃነም ፍርድ የሚያመጣብን ከሆነ ምን እናድርግ ነው? ምን ተንግበር? ምን ተንግበር? መልሱ ቀላል ነው። ምን እናድርግ ካልን በቀልን መተው ነው። በቀልን መተው ነው። እንዴት ነው መተው የሚቻለው የሚለውን እናየዋለን። ተወዳጆች ሆይ ይላል መጽሐፍ ቅዱስ፣ ራሳችሁን አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ሮሜ ምዕራፍ 12 ቁጥር 19 ላይ ሐዋርያው ቅዱስ ጳውሎስ በዘዳግም ምዕራፍ 32 ቁጥር 35 ላይ ያለውን አምጥቶ ሲያስተምር ተወዳጆች ሆይ ይላል፣ ራሳችሁን አትበቀሉ ነው የሚለው። ለቁጣው ፈንታ ስጡ እንጂ በቀል የኔ ነው። አንድ ሰው ሰውን ሲበቀል ራሱን እየተበቀለ ነው ማለት ነው። ምክንያቱም ሰውን ብቻ አይደለም የምንበቀለው፣ ወንድማችንን ብቻ አይደለም የምንበቀለው፣ ራሳችንን ተበቅለን በገሃነም ፍርድ እንድንወድቅ ያደርገናል። በምድር ላይ ተቅበዝባዥ እንድንሆን ስለሚያደርገን አንድ ሰው ቂምን የሚይዝ ከሆነ ራሱን ነው የሚጎዳው ማለት ነው። ራሱን ነው የሚበቀለው ማለት ነው። ለዚህ ነው ሐዋርያው ተወዳጆች ሆይ ራሳችሁን ምን አትበሉ፣ አትበቀሉ የሚለው። ስለዚህ በቀለኛ ሰው መጀመሪያ የሚበቀለው ራሱን ነው። ራሱን ነው የሚጎዳው። ነገር ግን ሰውየውን የሚጎዳው ነው የሚመስለው፣ ያንን ሌላውን አካል የሚጎዳ ነው የሚመስለው። አይደለም፣ እንደዚህ አይደለም። ሰው ለበቀል ሲነሳሳ መጀመሪያ የሚጎዳው በምድር ላይ ራሱን ተቅበዝባዥ እንዲሆን ያደርገዋል። በሰማይ ደግሞ የገሃነም ፍርድ ይጠብቀዋል። ቃየል እኮ በዘላለም ፍርድ ውስጥ ሞት ውስጥ የለም፣ በሕይወት ነው ያለው። በእግዚአብሔር እቅፍ ውስጥ ነው ያለው አቤል። ገዳይ ግን አይደለም። ስለዚህ በቀልን መተው መቻል አለብን። ምን እናድርግ ካልን በቀልን መተው ነው። እንዳውም ሐዋርያው ቅዱስ ጳውሎስ በኤፌሶን 4 ቁጥር 27 ላይ ተምዑ ወኢታብሱ ወኢየዐርብ ፀሐይ እምተሚአክሙ፣ ተቆጡ ኃጢአት ግን አትስሩ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት ይላል። መቆጣት ወይንም ቂምን መያዝ፣ ቂም በቀልን ማርገዝ ማለት ለዲያብሎስ ፈንታ መስጠት ማለት ነው። አንድ ሰው በቀልን ሲይዝ ለማን እድል እየሰጠው ነው? ለዲያብሎስ እድል እየሰጠው ነው። አንድ ሰው ቂምን በውስጡ ሲይዝ የዲያብሎስ ሐሳብ ነው። ቂም ክፋት የዲያብሎስ ነው። የዲያብሎስን ክፋት በልቡ ውስጥ ያስቀምጣል ማለት ነው። የዲያብሎስ ማደሪያ ይሆናል ማለት ነው። የዲያብሎስ ስራ አስፈጻሚ ይሆናል ማለት ነው። በቀለኞች አስተውሉ። ቂም ያለባችሁ ሰዎች አስተውሉ። ዙሪያችሁን ዳሱት። በተለያየ ምክንያት በበቀል የምትነሳሱ፣ ቂምን ያረገዛችሁ፣ እርቅንም የምትሉ ሰዎች አስተውሉ። ለዲያብሎስ ፈንታ እየሰጣችሁት ነው። ለዲያብሎስ እድል ቤቱን በልባችሁ ውስጥ እንዲሰራ፣ ፈቃዱን በእናንተ ውስጥ እንዲፈጽም ለዲያብሎስ ፈንታ እየሰጣችሁት ነው። ስለዚህ ሐዋርያው ምን ይላል? በቁጣችሁ ፀሐይ አይግባ፣ ይቅር በሉ ማለቱ ነው። ፀሐይ አይግባ ነው የሚለው። በቀል የሚውል የሚያድር ነገር አይደለም። ከዋለ ካደረ ሞትን ይወልዳል። ምኞት ኃጢአትን ይጸንሳል፣ ኃጢአት ደግሞ ሞትን ትወልዳለች ነው የሚለው ሐዋርያው ቅዱስ ያዕቆብ። ስለዚህ እንዲህ ባለ ሕይወት ውስጥ ልንኖር የተገባ ነገር አይደለም። አትበቀል፣ በሕዝብህም ልጆች ቂም አትያዝ። ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ። ዘሌዋውያን ምዕራፍ 19 ከቁጥር 18 ላይ በደንብ አስተውሉ ክርስቲያኖች። አትበቀልም፣ በሕዝብህም ልጆች ቂም አትያዝ። ነገር ግን ባልንጀራህን እንደ ራስህ ምን በል ውደድ። በበቀል ፈንታ መውደድ፣ በጥላቻ ፈንታ መውደድ።
ክፋትን በክፋት በማጥፋት ፋንታ ሰውን በመውደድ ወደ ተሻለው ነገር መሳብ። እኔ እግዚአብሔር ነኝ ነው የሚለው። ይህንን የሚለው ራሱ እግዚአብሔር ነው። ስለዚህ መተው ነው። ምን እናድርግ? ቂምን በቀልን እንዴት መተው ይቻላል ከተባለ ይሄንን በማሰብ ነው፣ በመተው ነው። ጌታችን በማቴዎስ ወንጌል ምዕራፍ 5 ከቁጥር 23 እስከ 24 ላይ ሲያስተምር እንዲህ ብሏል። እንግዲህ መባህን በመሠዊያ ላይ ብታቀርብ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሠዊያው ፊት መባህን ትተህ ሂድ። አስቀድመህም ከወንድምህ ጋር ምን በል ታረቅ፣ በኋላም መጥተህ መባህን አቅርብ ነው የሚለው። በቀለኛ ሰው ወደ እግዚአብሔር መቅረብ አይችልም። በቀለኛ ሰው ጸሎት ማድረግ አይችልም። ጸሎቱ ለመስተበቅል የቂመኛ ጸሎት ኢውኩፍ በቅድመ እግዚአብሔር፣ በእግዚአብሔር ፊት ተቀባይነት የለውም። የበቀለኛን ጸሎት እግዚአብሔር አይቀበልም። ምክንያቱም ሰው ሲጸልይ በልቡ ፍቅርን ይዞ ነው መሆን ያለበት። ሰላም ያለው ሰው፣ ፍቅርን ያለው ሰው ነው መጸለይ የሚችለው። በቀልን ይዞ በእግዚአብሔር ፊት መቆም ማለት እግዚአብሔርን ማስቆጣት ነው። ስለዚህ የቂመኛን እንዲያውም ምን ይባላል በአባባላችን አባቶቻችን እንዲህ ይላሉ፣ ሳል ይዞ ስርቆት፣ ቂም ይዞ ጸሎት ይላሉ። ሳል ያለበት ሰው ሊሰርቅ ወደ ቤት ቢሄድ ምን ይሆናል? ባለቤቱ እንዲነቃ ያደርገዋል። ባለቤቱ ከነቃ ደግሞ እርምጃ እንዲወሰድበት እድል ይሰጣል ማለት ነው። ስለዚህ አንድ ሰው ሳል ይዞ ወደ ስርቆት መሄድ አይችልም። ምክንያቱም ሌባን ሲሰርቅ ድምፁን አጥፍቶ ቤት ሰርስሮ በር ሰብሮ ለመግባት ቀስ ብሎ ነው የሚገባው። ቀዳዳ ፈልጎ ነው የሚገባው። በውድቅት ሌሊት በሌሊት ሄዶ ነው የሚሰርቀው። ድምፁን እያሰማ የሚሄድ ሞኝ የለም። ሳል ይዞ ስርቆት ጸሎትም እንደዚህ ነው። ቂም ይዞ ጸሎትም እንደዚህ ነው። ሰው ቂም ይዞ በልቡ ክፋትን አርግዞ በእግዚአብሔር ፊት መቆም አይቻልም። በእግዚአብሔር ላይ እንደ መሳለቅ ይቆጠራል ማለት ነው። ነገር ግን ቂምን መተው እንዴት ይቻላል ነው። ዝም ብሎ የእግዚአብሔርን ፍርድ በማየት እንደው ራሳችንን መበቀል መሆኑን አይተናል። በቁጣችሁ ላይ ፀሐይ አይግባ ስላለ መተው ይቻላል? አይቻልም። አንድ ሰው ቂምን መተው የሚችለው እንዴት ነው ብለን ስንጠይቅ ቅዱሳት መጻሕፍት የሚነግሩን ነገር አለ። አንደኛ በቀልን ለእግዚአብሔር በመተው የሚበልጠውን ጸጋ በመፈለግ ነው። በቀልን መተው የሚቻለው እንደዚህ ነው። ዝም ብሎ መተው አይቻልም። እናቱ የሞተችበትን ልጅ ገዳይን ዝም ብሎ መተው በጣም ይከብድ ይሆናል። ከባድ ነገር ነው። አባቱን የገደለበትን ገዳይ ልጅ እንዲሁ ዝም ብሎ መተው ይችላል? በጣም ከባድ ነገር ነው። እንዲሁ መተው አይቻልም። እንዲሁ መተው አይቻልም። ለሞት የሚያበቃ በደል የበደለውን ሰው አንድ ሰው ዝም ብሎ አይተወውም። ዝም ብሎ መተው ስለማይችል እንዴት ነው ታዲያ መተው የሚችለው ስንል የሚበልጠውን ጸጋ ማየት ሲችል ነው መተው የሚችለው አንድ ሰው። ከእናት በላይ፣ ከአባት ሞት በላይ፣ ከእህት ከወንድም ሞት በላይ፣ አለን ከምንለው ከተጎዳንበት ነገር በላይ አንድ ነገር አለ። እሱን ማየት ሲችል ነው። ከእግዚአብሔር በላይ ማለት ከእናት ከአባት ከእህት ከወንድም በላይ የሆነውን ማሰብ ሲችል አንድ ሰው ይተዋል። አለበለዚያ ዝም ብሎ መተው አይቻልም ነው። ዝም ብሎ ይቅር ማለት አይቻልም። ሰዎቹም ልበ አምላክ በማቴዎስ ወንጌል ምዕራፍ 6 ከቁጥር 14 እስከ 5 ላይ ለሰዎች ይላል ጌታችን ሲያስተምር ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ምን ይላል? ይቅር ይላችኋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታቸውን ይቅር አይላችሁም። አያችሁ፣ ይቅር ማለት የሚቻለው ቂም በቀልን መርሳት የሚቻለው በሰማይ ያለው አባታችን ይቅር እንደሚለን እርግጠኞች መሆን ስንችል ነው። ወይንም ደግሞ ተስፋ እንዳለን ስናስብ ነው ይቅር ማለት የምንችለው። ለሰዎች ይቅር የምንለው ዝም ብለን አይደለም። የሰማዩ አባታችን የእኛን ደግሞ በደል፣ የእኛን ደግሞ ኃጢአት፣ የእኛን ጉዳት፣ ብድራታችንን እንደሚመልስልን አምነን ይቅር ስንል ነው ማለት ነው። ይቅር ስንለው፣ ይቅር የምንለው ይቅር እንዲለን ነው።
ዝም ብለን አይደለም፣ ሞኞች ስለሆን አይደለም፣ ወይንም ደግሞ ፈሪዎች ስላልሆን አይደለም። ተበቅለን ያጠፋንን እናጥፋ፣ የገደለንን እንግደል የማንለው የሚበልጠውን ጸጋ በመፈለግ ነው ማለት ነው። ለራሳችሁ ተጠንቀቁ ነው የሚለው። እንደውም ሉቃስ ወንጌል ምዕራፍ 17 ቁጥር 3 ላይ ለራሳችሁ ተጠንቀቁ፣ ወንድምህ ቢበድልህ ገስጸው፣ ቢጸጸትም ምን በለው? ይቅር በለው። ይቅር አለ ማለት ጥንቃቄ ያስፈልገዋል። ይቅር አለ ማለት ለራሳችን አለመጠንቀቅ ነው። ሰውን መበቀል ለራሳችን አለመጠንቀቅ ነው። ስለዚህ ይቅር ስንል ለሰውየው እያለም ይቅር እያልን ያለ ነው፣ ለራሳችን ለጥቅማችን እንደሆነ ሲገባን ነው በቀልን መተው የምንችለው ነው። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ኤፌሶን 4 ቁጥር 32። በደንብ እንድታስተውሉ ትፈልጋለሁ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ይላል ሐዋርያው ቅዱስ ጳውሎስ። እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይችን እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ የሚለውን ላይ አስምሩበት። ይቅር ማለት የምትችሉት ነው የሚል ሐዋርያው፣ እግዚአብሔር በክርስቶስ ይቅር እንዳላችሁ ነው የሚለው። እግዚአብሔር በክርስቶስ እንዴት ነው ይቅር ያለን? እግዚአብሔር አብ በእግዚአብሔር ወልድ በልጁ እንዴት ነው ይቅር ያለን? ኃጢአተኞች ሳለን በመውደድ ነው። በደለኞች ሆነን ሳለን፣ ከእግዚአብሔር የራቅን ሆነን ሳለን፣ የእግዚአብሔርን ትእዛዝ ጥሰን የዲያብሎስን ድምፅ ሰምተን ከዕፀ በለስ በበላንበት ጊዜ የዲያብሎስ ትእዛዝ ፈጻሚዎች ሆነን ሳለን እንደ እግዚአብሔር ክፉንና ደጉን ማወቅ ስለምትችሉ ነው ነው ያለው ዲያብሎስ። እንደ እግዚአብሔር መሆን ስለፈለግን ነው የሞትነው። ወደ ፍርድ የወረድነው፣ ከገነት የተባረርነው እንደ እግዚአብሔር ክፉንና ደጉን ማወቅ ስለፈለግን ነው ዕፀ በለስን የበላነው። ስለዚህ እንደ እግዚአብሔር መሆንን ስንሻ ራሱን እግዚአብሔርን እንደ መተካከል እግዚአብሔር ሳይቆጥርብን የእርሱን ዙፋን በመፈለጋችን እንደ እግዚአብሔር መሆን ስንሻ እርሱ ግን ይቅር ብሎ፣ ይቅር ብቻ አይደለም ያለው፣ ልጁን ላከው። ተከታይ ተቀዳሚ የሌለውን አንድ ልጁን፣ አንድ ውድ ልጁን፣ የሚወደውን ልጁን ለሞት አሳልፎ ሰጠው ነው የሚለው መጽሐፍ ቅዱስ። እርሱም ደግሞ ልሙትላቸው ብሎ በፈቃዱ ወረደ። ለበደለኞች ነው የሞተው ክርስቶስ፣ ለጻድቃን አይደለም። ለኃጢአተኞች ነው ክርስቶስ የሞተው፣ ለንጹሐን አይደለም። ለተዳደፉት ነው ክርስቶስ የሞተው። ስለዚህ እግዚአብሔር ኃጢአተኞች ሆነን ሳለን በልጁ ዝም ብሎ ይቅር በማለት አይደለም፣ ምሬያችኋለሁ በማለት አይደለም ይቅር ያለን። የቀደመው በደላችሁን ረስቼላችኋለሁ በማለት ብቻ አይደለም፣ ልጁን ለሞት በመስጠት ነው ይቅር ያለን። ስለዚህ እንደዚህ ነው የሚለው ሐዋርያው፣ ክርስቶስ በሞተበት፣ ክርስቶስ ይቅር ባለበት፣ ኦ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላ። እንዲህ ባለ ይቅርታ ነው ይቅር ማለት የምትችሉት ነው የሚለው ሐዋርያው ቅዱስ ጳውሎስ። በቀልን እንዴት መተው ይቻላል? ክርስቶስ ይቅር እንዳለን መተው ይቻላል። ክርስቶስ ገዳዮቹን ይቅር እንዳላቸው የሚያደርጉትን አያውቁም አለ። ሩቅ ብእሲ ብለው ሲገሉት፣ በመስቀል ላይ ሲቸነክሩት፣ መጣጣ ሆምጣጤውን ሲያጠጡት ይቅር እንዳለ፣ እንትፍ ብሎ መጻጻውን ኃጢአታቸውን እንደተፋላቸው ይቅር እንዳለላቸው እንዲሁ ይቅር በሉ ነው የሚለው። ስለዚህ ወገኖች እንዴት ነው ይቅር ማለት የሚቻለው ካላችሁ የሞተልንን ይቅር ያለንን ትኩር ብሎ በማየት ነው ይቅር ማለት የሚቻለው እንጂ ዝም ብሎ ይቅር ማለት አይቻልም። እናትን የምታክል ነገር አጥቶ ወንድ አባቱን የተገደለበት ሰው ዝም ብሎ ይቅር አይልም። ሚስቱን የተነጠቀ ባል ዝም ብሎ ይቅር አይልም። ባሏን የተነጠቀች ሚስት ዝም ብላ ይቅር አትልም። ልጁ የተገደለበት አባት ዝም ብሎ ይቅር አይልም። መሳሪያውን አይጥልም። መርዝ ተበጥብጦ የተጋተ ሰው ወተት በጥብጦ ማጠጣት አይችልም። ዝም ብሎ መተው አይችልም። እንዴት ነው የሚቻለው? ክርስቶስን ትኩር ብሎ በማየት፣ ክርስቶስ ይቅር እንዳለን ማስተዋል የምንችል ከሆነ ይቅር እንላለን። እግዚአብሔር የክርስቶስ ልብ እንዲኖረን በቸርነቱ ይርዳ። እንደ እርሱ ይቅር እንድንል በቸርነቱ ይርዳ። ስለዚህ የሚበልጠውን ጸጋ በማየት ነው ይቅር ማለት የሚቻለው ነው። ልበ አምላክ ዳዊት ከሳኦል ጋር በተጣላ ማለት ሳኦል በሚያሳድደው ጊዜ ያደረገውን መጽሐፍ ቅዱስ እንዲህ ብሎ ይነግረናል። ሰዎቹንም እግዚአብሔር የቀባው ነውና እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄን የምጥልበት ዘንድ እግዚአብሔር ከኔ ያርቀው አላቸው። አንደኛ ሳሙኤል ምዕራፍ 24 ቁጥር 6 ላይ ከዳዊት ጋር አብረው የኮበለሉ ሳኦል ዳዊትን ያሳድደው ነበር ሊገለው። ከአንድም ሁለት ጊዜ ጦር እየወረወረ ስቶታል። ከግድግዳ ጋር ሊያጣብቀው ወርውሮበታል። ነገር ግን በአንድ ወቅት ላይ ሳኦል ዳዊትን ለመግደል ወደ ምድረ በዳ ወርዷል። ሳኦል ዳዊትን ሲፈልግ ሳኦል ዳዊትን ሳያየው፣ ዳዊት ግን ሳኦልን አየው። ምቹ ቦታ አግኝቶ መግደል ሲችል ዳዊት ከመጎናጸፊያው ጨርቅ ወስዶ ቆርጦ ወስዶ ለምልክት ሳይገለው ቀረ። አብረው የነበሩት እኮ ሰይፍ አንስተው መግደል ሲፈልግ እግዚአብሔር በቀባው ላይ ነው የሚለው። ሰዎቹንም እግዚአብሔር የቀባው ነውና እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄንም እጥልበት ዘንድ እግዚአብሔር ከኔ ያርቀው ነው ያለ ዳዊት። አያችሁ፣ ሁለት ሶስት ጊዜ ጦር ወርውሮ ሊገለው ያሳደደውን በምድረ በዳ እንዲራብ እንዲጠማ ያደረገው ሳኦልን ዳዊት ግን ምን አለው? እግዚአብሔር እንደዚህ ያለውን ከኔ ያርቀው አላደርግበትም፣ እግዚአብሔር የቀባው ነው፣ እጄን አላነሳበትም ነው ያለ ዳዊት። አያችሁ፣ በቀልን ለማን ሰጠ? ለእግዚአብሔር ሰጠ። በሌላ በኩል አንደኛ ሳሙኤል ምዕራፍ 4 ከቁጥር 12 ላይ እግዚአብሔር ይላል በእኔና በአንተ መካከል ይፍረድ፣ እግዚአብሔርም አንተን ይበቀልልኝ፣ እጄ ግን በአንተ ላይ አትሆንም ይላል። ሳኦልን ያለው ይህንን ነው ዳዊት። እኔ አልገልህም፣ እግዚአብሔር በእኔና በአንተ መካከል ምን ይበል? ይፍረድ። በቀል የማን ነው ብለናል። እኔ የኔ ነው፣ በቀልና ብድራት የኔ ነው ነው የሚለው፣ ፍርድ የኔ ነው ነው የሚለው እግዚአብሔር። ቅድም አይተናል። ስለዚህ ዳዊት የሚለው ይህንን ነው። እግዚአብሔር እንዳለው ነው ዳዊት የሚለው። እግዚአብሔር በእኔና በአንተ መካከል ምን ይበል? ይፍረድ። እግዚአብሔርም አንተን ምን ይበልልኝ? ይበቀልልኝ፣ እጄ ግን በአንተ ላይ አትሆንም ነው ያለው። ሌላው አንደኛው በቀልን ለእግዚአብሔር በመተው የሚበልጠውን ጸጋ በመፈለግ ነው ብለናል። ዳዊት ይህንን በማድረጉ የሚበልጠውን ጸጋ አገኘ። በሳኦል ፋንታ እርሱ 40 ዓመት ነገሰ። በሳኦል ፋንታ እግዚአብሔር ዳዊትን ቀባው፣ ከወንድሞቹ መካከል ለየው። የተጣለውን የተናቀውን ዳዊትን እግዚአብሔር ከፍ ከፍ አደረገው። እግዚአብሔር ያነሥኦሙ ለእለ ወድቁ አለ ዳዊት። እግዚአብሔር የወደቁትን ምን ይላል? ያነሳል። እግዚአብሔር የተፍገመገሙትን ከፍ ያደርጋል፣ ያነሳል። ስለዚህ ዳዊትን አነሳው። ስለዚህ ለእግዚአብሔር በመተው የሚበልጠውን ጸጋ በመፈለጉ ንጉሥ ነው የሆነው። ሁለተኛ በቀልን እንዴት መተው ይቻላል ካልን በምድር ላይ ያለውን ብቻ ሳይሆን በላይ ያለውን በማሰብ ነው። ንጉሥ መሆን ብቻ አይደለም። በምድር ላይ የምንፈልገውን እንጀራ ስለሚያበላን ብቻ አይደለም፣ በሰማይ ያለውን በማሰብ ነው። ሐዋርያው ቅዱስ ጳውሎስ እንዲህ ይላል በቆላስይስ መልእክቱ ምዕራፍ 3 ከቁጥር 1 እስከ 2 ላይ ወእመሰ ተንሣእክሙ ምስለ ክርስቶስ፣ እንዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። ሀልዩ ዘበሰማይ ወአኮ ዘበምድር፣ በላይ ያለውን እሹ እንጂ በምድር ላይ ያለውን አይደለም ነው የሚለው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን ምን በሉ? እሹ። በላይ ያለውን እንጂ በምድር ላይ ያለውን አይደለም። በቀልን እንዴት መተው ይቻላል? በሰማይ ያለውን በማየት፣ በእግዚአብሔር ዘንድ ያለውን ቤታችንን በማሰብ፣ በሰማይ ያለውን ኑሯችንን በማሰብ፣ በሰማይ ያለውን የዘላለም ሕይወት በማሰብ ይቅር ማለት ይቻላል ነው። ሶስተኛው ይቅር ማለት እንዴት ይቻላል ካል የኋለኛውን በመርሳት ነው። ዝም ብሎ ይቅር ማለት አይቻልም። ይቅር ማለት ዝም ብሎ አይቻልም። መርሳት ያስፈልጋል። ሐዋርያው አሁንም ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 3 ከቁጥር 10 እስከ 14 ላይ ያለውን አነበዋለሁ። እንዲህ ይላል፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። በደንብ አስተውሉ።
እርሱንና የትንሣኤውን ኃይል እንዳውቅ ነው የሚለው። ማንን? ክርስቶስንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል። ክርስቶስ እንደሞተ፣ እንደተራበ፣ እንደተጠማ፣ እንደተሰቀለ ታውቃላችሁ። በመከራው እንዲህ ባሉት ነገሮች እንድካፈል። ማን ነው መከራውን የሚካፈል? ማን ይመኛል ይሄንን? ወደ ሙታንም ትንሣኤ ልደርስ ቢሆንልኝ ነው የሚለው። በዚህ በኩል ደግሞ ትንሣኤ አለ። በሞቱ እንድመስለው እመኛለሁ። ክርስቶስ በሞተበት አይነት ሞት እንድሞት እፈልጋለሁ፣ እመኛለሁ። ለምን? ያንን የትንሣኤውን ኃይል እንዳውቅ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። የኋላውን እየረሳን ወደፊት ያለውን ለመያዝ ስንዘረጋ ነው መቀበል የምንችለው። በቀልን እየተውን ለፍቅር እጆቻችንን ስንዘረጋ የፍቅር አምላክ እግዚአብሔር እጆቻችንን በበረከት ይሞላል። የኋላውን ስንረሳ ነው የወደፊታችንን መቀበል የምንችለው። የኋላውን ስንረሳ ነው የወደፊቱ በረከት፣ የወደፊቱ ሰላም፣ እድሜያችን በዘመናችን ሁሉ፣ በእድሜያችን ሁሉ፣ በዘመናችን ሁሉ ሰላምን፣ እረፍትን፣ በረከትን ማግኘት የምንችለው። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ነው የሚለው። እፈጥራለሁ፣ ይቅርታ፣ እፈጥናለሁ። ስለዚህ ፍጥነቱ የሐዋርያው የቅዱስ ጳውሎስ ፍጥነት እጁን የሚዘረጋው ከፍ ያለውን በእግዚአብሔር ዘንድ ያለውን ለማየት ነበር። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ነው የሚለው። ያንን ዋጋ ማግኘት እንድንችል የኋላውን መርሳት መቻል ነው። የተሻለውን ሕይወት እንዳለን በማሰብ ነው። እስጢፋኖስ ያደረገው ይህንን እኮ ነው። እስጢፋኖስ በሚወገርበት ጊዜ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። እንደ አባቱ እንደ እግዚአብሔር ወልድ በመስቀል ላይ ሆኖ ክርስቶስ ያለውን እርሱም ሲደግመው ሲወገር እናየዋለን። ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ። የሐዋርያት ሥራ ምዕራፍ 7 ከቁጥር 60 ላይ ትኩር ብሎ በላይ ያለውን ሲመለከት ነው ይቅር ማለትን፣ በቀልን የተወው፣ ቂምን የረሳው፣ እንዲያውም ይጸልይላቸው ነበር። በላይ ያለውን የማናስብ ከሆነ፣ ጨለምተኞች፣ ተስፋ ቢሶች የምንሆን ከሆነ ይቅር ማለት አንችልም፣ አንችልም። ሰውን ተበቅሎ መግደል በጣም ትንሽ ነገር ነው። እንድታስተውሉ እፈልጋለሁ። ሰውን መግደል በጣም ቀላል ነገር ነው። ሰውን ማዳን እንጂ ሰውን መግደል ቀላል ነገር ነው። ሰውን ማንሳት እንጂ ሰውን መጣል ቀላል ነገር ነው። ሰውን ማጽናናት እንጂ ሰውን ማሳዘን ቀላል ነገር ነው። አንድ ቃል ይበቃል። ለማጽናናት ግን ብዙ የመጽሐፍ ቅዱስ ጥቅሶች ያስፈልጉናል። አንድን ያዘነን ሰው ለማጽናናት ብዙ ድካም ይጠይቃል። አብሮ ማልቀስ ይጠይቃል። ሰውን ለማጽናናት መከራውን፣ ሐዘኑን፣ ችግሩን መጋራት ይጠይቃል ሰውን ለማጽናናት። ለማስለቀስ ግን ክፉ ነገር ማንሳት ነው እኮ፣ መሳደብ እኮ በቂ ነው። መግደል ቀላል ነገር ነው። ለዲያብሎስ ትንሹ ስራ መግደል ነው። ማዳን ግን ክርስቶስን የከፈለውን ዋጋ እንድናስብ ያደርገናል። ሰውን ለማዳን ምን ያህል ዋጋ እንደሚከፈል በክርስቶስ ተምረናል። ያጠፋን ሰው፣ የበደለን ሰው ከእግዚአብሔር ጋር ማስታረቅ ዋጋ ያስከፍላል። ዝም ብሎ አይደለም። መግደል ቀላል ነው። በዚህ በማቴዎስ ወንጌል ምዕራፍ 12 ከቁጥር 26 ላይ በትርጓሜ ወንጌል ላይ የሚተረክ ታሪክ አለ። ዮሐንስ ከማ የሚባል፣ ይቅርታ፣ ዮሐንስ ወልደ ማሪት፣ የማሪት ልጅ የሚባል ዮሐንስ መምለኬ ጣዖት የነበረ አባቱ፣ አንድ አባት ያየውን ልንገራችሁ። ዮሐንስ አባቱ ጣዖት የሚያመልክ ነው እና ለጣዖት መስዋዕት ለመሰዋት ሲሄድ አስከትሎት ይሄዳል። በዚያ መስዋዕት ለጣዖቱ ሰውቶ አባቱ እስኪመጣ ድረስ እሱ እንቅልፍ ይወስደዋል። ያንቀላፋና ይተኛል። በተኛበት ዲያብሎስ በዙፋኑ ተቀምጦ ኃያላኑን በቀኙ በግራው ከኋላው ከፊቱ አስቀምጦ ያየዋል። በዚህ ጊዜ አንዱ ይመጣና፣ አንዱ የዲያብሎስ ሰራዊት ይመጣና በር ላይ ላሉት አስገቡኝ ይላል።
ሄደው ይጠይቁለታል። ግባ በሉት ይላል ዲያብሎስ በዙፋን ላይ ተቀምጦ ይገባል። ሄዶ ሰግዶ ከወዴት መጣህ ይለዋል ዲያብሎስ። ከሀገር መጣሁ ይለዋል። ምን ሰርተህ ይለዋል። ወንድም አማቾችን አጣልቼ አንዱ አንዱን እንዲገድለው አድርጌ መጣሁ ይለዋል። በስንት ቀንህ ይለዋል። በ11 ቀን ይለዋል። ውጣ ይለዋል። ያስወጣዋል። ሌላው ደግሞ አስገቡኝ ይላል። ግባ በሉት ይልና ይገባል። እንደ ቀድሞ ይጠይቀዋል። ከወዴት መጣህ ይለዋል። ከምድር ዳርቻ ይለዋል። ይቅርታ፣ የመጀመሪያው ከሀገር ሲለው ምን አድርገህ መጣ ሲለው ባልና ሚስት ነገር ከጨረሱ በኋላ አጣልቼ መጣሁኝ አፋትቻቸው መጣሁ ነው የሚለው። በስንት ቀን? በ11 ቀን ውጣ ይለዋል። በሁለተኛው የሚመጣውን ከወዴት መጣ ሲለው ከምድር ዳርቻ ይለዋል። ምን አድርገህ መጣ? ወንድማማቾችን እርስ በርሳቸው እንዲጋደሉ አድርጌ አገዳድዬ መጣሁ ይለዋል። በስንት ቀን ይለዋል። በ20 ቀን ይለዋል። ውጣ ይለዋል። ሌላ በሶስተኛ ይመጣል። አስገቡኝ ይላል፣ ያስገባዋል። ከወዴት መጣ ይለዋል። ከወዴት መጣ ሲለው ከባህር ይለዋል። ምን ሰርተህ መጣህ ይለዋል። ማዕበል አስነስቼ በመርከብ ውስጥ የነበሩትን ሰዎች በሙሉ እንዲሰጥሙ አደረግኩኝ ይላል። ነፋስ ማዕበል አስነስቼ ትልቁን ጀልባው መርከቡን እንዲሰጥም አድርጌ አጥፍቻቸው መጣሁ ይለዋል። በስንት ቀን ይለዋል። በ30 ቀን ይለዋል። ውጣ ብሎ ያስወጣዋል። በኋላ በአራተኛ ጊዜ ሌላው ይመጣና አስገቡኝ ይላል። ይገባል። ከወዴት መጣህ ብሎ ዲያብሎስ ይጠይቀዋል። ከገዳም ይለዋል። ከገዳም ምን ሰርተህ መጣህ ይለዋል። ዘመኑን 40 ዘመን ሙሉ ዘግቶ የነበረውን መነኩሴ ዓለማዊ ስራ አሰርቼ ዓለማዊ ንጽህናውን ጠብቆ የሚኖረውን ከንጽህናው አጉድዬ አሳድፌው መጣሁ ይለዋል። በስንት ቀን በስንት ጊዜ ይለዋል። ዘመኑን ሙሉ ተግቼ፣ ዘመኑን ሙሉ ተዋግቼ፣ ዘመኑን ሙሉ ከእርሱ ጋር በመዋጋት ነው ከገዳም እንዲወጣ ያደረግኩት ይለዋል። እንዲህ ያለውንስ ሊሾሙት ሊሸልሙት ይገባል ብሎ ከዙፋኑ ላይ ተቀምጦ ዙፋኑ ላይ ያስቀምጠዋል። ምን ለማለት ፈልጌ ነው ይህንን ያነሳሁት? በመጀመሪያ በ11 ቀኔ ሰውን አገዳድዬ መጣሁ ያለውን ውጣ ነው ያለው። ሰውን መግደል ቀላል ነው፣ አያሸልምም። በዲያብሎስ ዘንድ እንኳ አያሸልምም። በጣም ቀላል ነገር ነው ሰውን መግደል። ሰውን ማጥፋት በጣም ቀላል ነገር ነው። ዲያብሎስ የሾመው የሸለመው ዘመኑን በሙሉ ታግሎ ከእግዚአብሔር ጋር ያለያየውን ሰው ነው። የዲያብሎስ ትልቁ ስራ ከእግዚአብሔር ጋር እንድንለያይ ማድረግ ነው። ትልቁ ስራ በሕይወታችን በዘመናችን ሁሉ የእግዚአብሔርን ስራ ሰርቶ ማለፍ ነው። እሱ ነው ትልቁ ነገር እንጂ መግደልማ ቀላል እኮ ነው። ምን ችግር አለ? ሰውየው አሉ መሳሪያ ይዞ መሳሪያ የያዘውን ሰውዬ ዱላ የያዘ ሰው ያሯሩጠዋል እና ዱላ ይዞ ይሮጣል። ማለት መሳሪያ የያዘው ይሮጣል፣ ዱላ የያዘው ሰው ደግሞ ከኋላ ተከትሎ ያሯሩጠዋል። እና ያ የሚያዩት ሰዎች ተገርመው ተደንቀው አንተ ይሉታል፣ እንዴት መሳሪያ ይዘህ ዱላ የያዘ ሰው ያሯሩጠሃል ይሉታል። እና ይሄ ሰው ምን አለ ይባላል? ሙቱ እኮ ነው የሚያሯሩጠኝ፣ አስከሬን ነው የሞተ ሰው ነው የሚያሯሩጠኝ፣ ከሞተ ሰው ጋር እንዴት ልታገል አለ ይባላል። ምን ማለቱ ነው? መሳሪያ አንስቼ ብመታው በአንዴ ይሞታል። ስለዚህ መሳሪያ ይዤ የምሮጠው የያዝኩት መሳሪያ ጊዜ የሚሰጥ አይደለም። እንዲህ ያለ እግዚአብሔር አምላካችን አስተዋይ ልቦና ይስጠን። ሙቶች ሲያሯሩጥን እንመለከታለን። በቀላሉ ነገር ልናጠቃቸው የምንችላቸው ሰዎች ሊያጠቁን ይነሳሉ በበቀል በቂም። ነገር ግን እነሱን መበቀል በጣም ቀላል ነገር ነው። ሰው እኮ በጠጠር ይሞታል እኮ። ለሰው እኮ መርዝ በጥብጦ መስጠት ቀላል ነገር ነው። ሰውን ማዳን ግን ከባድ ነው። ሰውን ማዳን ከባድ ነው፣ ዋጋ ያስከፍላል። ስለዚህ ይቅር ማለት መቻል አለብን ነው ወገኖቼ። ትምህርት የላጠቃል። በትዳራችሁ ውስጥ ቂም የያዛችሁ ባል ከሚስቱ ሚስት ከባሉ ቂም የያዘ ካለ ይቅር በሉ።
አለበለዚያ ቂም መርዝ ነው፣ ይገላል። ቂም ሕመም ነው፣ እረፍት ይነሳል። ቂም ጦር ነው፣ ይወጋል። ቂም መሰናክል ነው፣ ካሰብንበት እንዳንደርስ ያደርገናል። በሀገራችን የምናየው ይህንን ነው። በታሪክ አጋጣሚ በተለያየ ምክንያት አንዱን አንዱን ሲገለው እንመለከታለን። አንዱም ወንድም ወንድሙ ላይ፣ ክልሎች በክልሎች ላይ ይሄ የገሌ ወገን ነው፣ ይሄ የገሌ ዘር ነው፣ ይሄ ቋንቋዬን የሚናገር ነው፣ ይሄ አይደለም፣ በበቀል እየተነሳሱ አብያተ ክርስቲያናትን የሚያቃጥሉትን እናያለን። በበቀል ተነሳስተው ወንድማቸውን አንጠልጥለው ሲሰቅሉት እያየን ነው። በበቀል ምክንያት ወንድም ወንድሙን ወግሮ ሲገለው እየተመለከትን ነው። ይሄ የበቀል ውጤት ነው። ምድራችን የዲያብሎስን ስራ በሚሰሩ ሰዎች እየተሞላች ነው። ኃጢአት ሁሉ የዲያብሎስ ስለሆነ ይሄ ቂምን ማርገዝ ከ100 ዓመት በፊት የሆነውን ታሪክ እያነሱ እህ የሚሉ እንዳናድግ ወደ ተሻለው መሄድ እንዳንችል የሚያደርገን ቂም ነው፣ በቀል ነው፣ በቀል ነው። ከዚህ መፈወስ መቻል አለብን። በቀል ራሳችንን ነው የምንበቀለው። ሰውን ወንድማችንን ስንበቀል ራሳችንን ነው የምንበቀለው። እግዚአብሔር የበቀል አምላክ ነው። የሞቱትን ንጹሐንን ምንድን ነው ያላቸው? እስከ መቼ አትበቀልም ሲሉት የመለሰላቸው አለ እኮ በራዕየ ዮሐንስ ላይ፣ የወንድሞቻቸው እንደናንተ የሚሞቱ እንደናንተ ስለ ስሜ የሚወገሩ ገና ብዙ አሉ፣ የእነሱ እስኪፈጸም ድረስ ተዋቸው ነው ያለው። ዝም ተባለላቸው። ገና የሚሞቱ እስከሚመጡ ድረስ ነው። እግዚአብሔር ይበቀላል። እነዚያ ሕፃናቱ እስከ መቼ በምድር ላይ ደማችንን ያፈሰሱትን አትበቀልም ሲሉት ዝም አይደለም ያለው። ገና እንደናንተ የሚሞቱ አሉ፣ እነሱ እስከሚፈጸሙ ድረስ ዝም እላለሁ። ከዛ በኋላስ እንደየስራው እከፍለዋለሁ። ወይፈድዮ ለኩሉ በከመ እግዚአብሔር የፍርድ የበቀል አምላክ ነው። በቀልን በብድራት የሚመልስ እሱ ነው። እንደየስራችን የሚከፍለን አለ። ፍርድ የእርሱ ነው። ስለዚህ በቀልን መተው መቻል አለብን። የምንበቀል ከሆነ ከእግዚአብሔር ጋር እንጣላለን፣ በእግዚአብሔር ስራ እንገባለን ማለት ነው። በቀል የማን ስለሆነ? የእግዚአብሔር ነው። በእግዚአብሔር ፍርድ ላይ አንግባ። ይህንን መተው ካልቻል ሀገራችን ልትፈወስ አትችልም። በበቀል ተነስተን ቤተክርስቲያን እናቃጥል ይሆናል፣ ግን ይሄ መፍትሄ አይሆንም። በበቀል ተነሳስተን ወንድም ወንድሙን ሊያሳድደው ይችላል። ትዳራችን የበቀል፣ ጎረቤት ከጎረቤቱ ጋር በበቀል እንዲህ ባለ ህይወት ውስጥ ልንኖር የተገባ ነገር አይደለም። እንደ ክርስቲያን ተገቢ አይደለም። እግዚአብሔር አብ በእግዚአብሔር ወልድ በልጁ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ተብሎ ነው የተጻፈው። ስለዚህ ይቅር ማለት የምንችለው እንዴት ነው ካልን የሚበልጠውን ጸጋ በላይ ያለውን በማሰብ የክርስቶስ ይቅር እንዳለው ይቅር ማለት ስንችል መተው ይቻላል ነው። ለእግዚአብሔር የሚሳነው ነገር የለም። መተው ይቻላል። እግዚአብሔር ሆይ አስችለኝ ብሎ መጸለይ ይቻላል። የማንችለው የለም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው ሐዋርያው ቅዱስ ጳውሎስ። የማንችለው ነገር የለም። ክርስቶስ ከኛ ጋር ከሆነ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ አሸናፊዎች ነን። ይቅር ማለት ይቻላል። ግን በእግዚአብሔር ነው ይቅር ማለት የሚቻለው፣ የላኛውን በማሰብ ነው የሚለውን ነው። እና በሀገራችን ውስጥ ያላችሁ ሰዎች ወንድሞች፣ በየዩኒቨርሲቲ ውስጥ ያላችሁ ተማሪዎች፣ በተለያየ ምክንያት ከጎረቤታችሁ ጋር ቂምን የያዛችሁ ሰዎች ለቁጣ ፋንታ አትስጡ፣ ለዲያብሎስ ፋንታ አትስጡት። በቁጣችሁ ላይ ፀሐይ አይግባ፣ ንስሐ ግቡ። እግዚአብሔር ብድራትን ይመልሳል። እውነተኛ ፈራጅ ነው። ተበድላችሁ ከሆነ ብድራታችሁን እግዚአብሔር ይከፍላል እንጂ በማይረባ ነገር የምንኖር ከሆነ እርስ በርሳችንን መጠፋፋት ነው። እንደ ቃየል ዕድሜ ዘመናችንን ሁሉ ስንቅበዘበዝ ነው የምንኖረውና ከበቀል ወጥተን በፍቅር ተሞልተን እግዚአብሔርን መስለን እንድንኖር በቸርነቱ ይርዳን። እግዚአብሔር አምላካችን የበቀልን ልብ ከውስጣችን አውጥቶ የፍቅርን ልብ ይስጠን። አዲሱን ልቦና አዲሱን መንፈስ በውስጣችን ያድስልን። እንደ እርሱ ሐሳብና እንደ እርሱ ፈቃድ ኖረን እርሱ ለእኛ ያዘጋጀውን መንግስቱን እርሱ ለእኛ ያሰበልንን ወደ አሰበልን እንድንደርስ ያሰበልን እንዲሰጠን እግዚአብሔር አምላካችን በቸርነቱ በምሕረቱ በይቅርታው ይርዳን። ወስብሐት ለእግዚአብሔር።